324 ጀምሯል። አቤት መረጃዎችን እናስደምጣችኋለን። የተወዳጁ ቤተሰቦቻችን፣ በዛሬው የተለያዩ የቪዲዮ መረጃዎችን አጠናክረን ወደ እናንተ የምንቀርብበት የዩቲዩብ ቻናላችን ነው። እነሆ ደግሞ ዛሬ ከማህበራዊ ትስስር ገጾች ከተለያዩ ቦታዎች ላይ ያሰባሰብናቸው ያጠናከርናቸውን መረጃዎች እናስደምጣችኋለን። እንግዲህ በቅድሚያ የምናገኘው በተለያዩ ቦታዎች ላይ ሲዋትት ሲዋልል የነበረውን በጋሻው ደሳለኝን ነው የምናገኘው። አስቀድማ እንግዲህ ቅድስት ቤተክርስቲያን መጋቤ ሐዲስ ብላ ሹማው ማዕረግ ሰጥተው ከፍ አድርጋ ልዕልና ሰጥተው የነበረ ሰው በስተመጨረሻም በውድቀት ከቤተ ክርስቲያን የተለየ፣ ከበረቷ የራቀ፣ ቤተ ክርስቲያንን ክዶ የወጣ፣ የራሱንም church ከፍቶ አሮማ International Church በሚል ነገሮችን ከፍቶ ሲሰራ የነበረ ግለሰብ ነው። እነሆ ታዲያ ከሰሞኑ ካገኘናቸው በማህበራዊ ሚዲያዎች ከተላለፉ መረጃዎች መካከል የነገረ ቅዱሳንን የነገረ መላእክትን ተራዳኢነት ሲያስተምር ተመልክተናል። በራሳቸው አዳራሽ መላእክት ይራዳሉ ይታደጉማል፣ እናምናለን። ከእሳት የሚያድኑ እነሱ ናቸው። በድንጋይ እንዳንሰነካከል ከእግዚአብሔር ተልእኮ የሚጠብቁን ቅዱሳን መላእክት ናቸው። በመላእክት የማያምን ይኖራል ብዬ አላስብም። ሁላችንም በቅዱሳን መላእክት እናምናለን። ማመን ብቻም አይደለም፣ እንገለገልባቸዋለን። በዚህ እርግጠኞች ነን። መላእክት ያድኑናል፣ ይታደጉናል። መጽሐፍ ቅዱስ የሚመሰክርልን እሱ ነው በማለት ፍጹም ኦርቶዶክሳዊውን አስተምሮ ቀሚስ ቀየረ ወይም አዳራሽ ቦታ ቀየረ እንጂ የኦርቶዶክስን አስተምሮ ነው እያስተማረ የነበረው። ይህ ሰው እንግዲህ ተመልሷል አልተመለሰም የሚለው ራሱን የቻለ ሌላ አነጋጋሪ ድርጊት ነው። እንደምናውቀው ዘማሪ ዕዝራ በተመለሰ ወቅት የተናገረውን እናስታውሳለን። እኔም አንድ ላይ ከነበጋሻው ከነትዝቷ ጋር ነበርኩኝ። ልባቸው እዚህ ነው፣ ቤተክርስቲያን ነው የሚፈልጓት፣ ይወዷታል፣ ይናፍቋታል። ያዘ ይዟቸው እንጂ መመለስ እንደሚፈልጉ እኔ ባለም በ100% እርግጠኛ ነኝ ብለው በአንድ ወቅት ከተመለሰ በኋላ ዘማሪ ዕዝራ መናገሩ ይታወሳል። ይህም ሰው እንግዲህ የሚያስተምረው ፍጹም የኦርቶዶክስን አስተምሮ ቤተክርስቲያን በነገረ መላእክት ላይ ያላትን ተራዳኢነታቸውን ጠባቂነታቸውን ሲያስተምር ተመልክተናል። የቪዲዮ ማስረጃ ተከታትለን እንመለስ።
የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ወዳጆቼ፣ እኔ በመላእክት አገልግሎት አምናለሁ። እስኪ የምታምኑ እጃችሁን አሳዩ። ተባረኩ። እግዚአብሔር መልአኩን ይልካል። የመላእክት አገልግሎት በሰው ልጆች ሕይወት ውስጥ ያለው ድርሻ ቀላል አይደለም። መላእክት ያድናሉ ስንል ግን የትኛው ማዳን ነው? እሱም ብቻ እንድትለይልኝ ነው የምፈልገው። ከዘላለም ሞት ያዳነን አንድ ነው፣ እሱም ክርስቶስ ኢየሱስ ብቻ ነው። ከዚህ ማዳን ጋር ሌላው ማዳን አይገናኝም። እግሮችህ ግን በድንጋይ እንዳይሰነካከሉ መላእክት ናቸው የሚያድኑ። የእሳቱ ወላፈን እንዳይለበልብህ መላእክት፣ እሱም አዟቸው፣ ግልጽ ነው። ስለዚህ የመላእክት አገልግሎት ቀላል አይደለም ወገኖች። አንዳንድ ሰው ግን ሃይማኖታዊ ጦርነቶች ይከፍትና መላእክት እንዲህ ናቸው፣ መላእክት እንዲያ ናቸው። ክርክሩን ተውና ተጠቀም። አጭር እድሜ ነው ያለ፣ ብትጠቀም ነው የሚሻል። ይሄ ዳቦ የስንዴ ነው አይደለም፣ የፉርኖ ነው። ይሄ ዳቦ የገብስ ነው። ልባም ሰው ማን ነው? ጎመጥ አርገውና ክርክሩን ፍተው። ያድናሉ አያድኑም፣ ያሻግራሉ አሻ አንተ ተጠቅመሃል ወይ? ተጠቀም በአገልግሎታቸው። ኢየሱስን እኮ መላእክት አገልግሎታል። አሜን። በምድረ በዳ መላእክት ቀርበው ያገለግሉት ነበር ይላል። ሐዋርያትን መላእክት አገልግለዋቸዋል። ማን ነው የወይኑን ደጅ ሲከፍት የነበረው? ማን ነው ጴጥሮስን ሲያወጣው የነበረው? ማን ነው ለነ ጳውሎስ በዚህ መርከብ ላይ ከተሳፈሩት አንድ ሰው አይሞትም አይዞ ብሎ መገለጥ ሲያመጣለት የነበረው? አረ እግዚአብሔር ባለመንገደ ብዙ ነው። ከዚህ በኋላ እቺ ቤተክርስቲያን ይሄ ጉባኤ መላእክትን በተመለከተ ክርክር ውስጥ አይገባም። የዘላለም ሕይወትን በተመለከተ ግን መላእክትም ፍጥረታትም ማንም የጠብታ ያህል አስተዋጽኦ አላደረገም። አንድ ቤዛ አለ፣ አንድ አዳኝ አለ፣ አንድ ሊቀ ካህናት አለ፣ አንድ እረኛ አለ። አንድ ነው፣ እሱም ክርስቶስ ኢየሱስ ይባላል።
ሌላው የተሐድሶውን ክንፍ የሚዘውረው ዋና ዘዋሪ ነው፣ አሰግድ ሳህሌ ይባላል። እንግዲህ ደግሞ ያው ባሳለፍነው ወቅት በሚሊኒየም አዳራሽ ላይ ልዩ ጉባኤ ምናምን በሚል አዘጋጅተው፣ እንደምናውቀው የተሐድሶ መናፍቃን ዘዋሪ ዋና አንቀሳቃሹ ይህ ሰው ተሐድሶ እዛ እሱ ያለበት church የሚሄዱት ነጠላ ለብሰው ፍጹም ኦርቶዶክሳዊ መስለው ከበሮ ይዘው መቋሚያ ይዘው ነው የሚሰሩት። እንደውም ይሄ መምህር የተባለው አሰግድ ሳህሌ በተክሊል ሁላ ሲያጋባ ተመልክተናል። ቅዱስ ቁርባን ቅዳሴ ሲያስቀድስ፣ ወንጌል ሲያስነብብ በአዳራሾቹ ተመልክተናል። የኦርቶዶክስን ሙሉ በሙሉ ወስዶ ነው እየሰራ የሚገኘው። እንግዲህ አሁን ደግሞ ምን አለ? መስቀል ማድረግ፣ ጥቁር ማተብ ማድረግ መለያ አይደለም፣ ክር ነው። መስቀል ዝም ብሎ ያለ ማንኛውም ሰው የሚያደርገው ክር ነው እንጂ ይህንን አድርጎ የሚል ነገር የለም። ሁሉም ሰው ዝም ብሎ ነው የሚያደርገው። ይህ የቅናት መንፈስ ነው እንግዲህ የሚናገረው፣ በቅናት ተነሳስቶ መስቀል ያው እንግዲህ ነጠላ የኦርቶዶክስ ነው እናውቃለን። ከበሮ፣ መቋሚያ፣ ጸናጽል የኦርቶዶክስ ነው። ማህተብ ራሱ የኦርቶዶክስ ነው። ባለማህተቦች ነው የምንባለው። መለያችን ማህተማችን በአንገታችን ያለ ቅዱስ መስቀል ነው። መከራ ሞቱን ያየንበት፣ ክርስቶስ ደሙን ያፈሰሰበት ቅዱስ መስቀል ነው። በልባችን እያመንን በአንገታችን አድርገን እለት እለት ይዘን የምንዞረው፣ ተሸክመን የምንዞረው ውበት በአንገት ላይ ነው። ምንም ነገር ብናደርግ አንገታችን ላይ ነው የምናደርገው። አንገት ደግሞ የሰውነታችንን ዋና ክፍል የሚይዝ ነው። ለሁሉም የሚገለጥ የሚታይ ነው። በዚህ የቅዱስ የክርስቶስን ታላቁን መስቀል ይዘን የምንሰብክበት ኦርቶዶክስ የመሆናችን ማተብ መለያችን ነው መስቀል። እና የጥቁር ማተብን ጉዳይ አንስቶ ጥቁር ማተብ ማሰር የለብንም የሚል አስተምሮ ሲያስተምር ተመልክተናል። ይህም የቅናት መንፈስ ነው። እስኪ ደግሞ ተከታትለን ሰምተን እንመለሳለን።
ክርስቲያን መሆኑ እንዲረጋገጥ የግድ እዚህ ጋር ክር መኖር አለበት ማለት አይደለም። መስቀል ማንጠልጠል አለበት ማለት አይደለም። ይቅርታ አድርጉልኝ። ይኸውላችሁ መስቀል ማድረጉም አለማድረጉም የክርስትና መለኪያ ነው ነው ወይ? አንዳንድ ሰዎች ይገርሙኛል። አንድ ሰውዬ አንዷን ሰይጣን የነበረባት ሴት ይጸልያል እና ሰይጣኑም ትንሽ ያስቸገረ እና እያሯሯጠ ይጸልያል። እሱም ወዲያ ወዲህ እያለ ሰይጣኑም አብሮ እዛ ጉባኤው መሃል ይንጫጫል እና እንዲህ እዚህ ጋር ክር አድርጋለች። ክሯን እንደዚህ ያዘና ይኸው ዘንዶ እኮ ነው፣ የዘንዶ መንፈስ ዘንዶ ነው እና ክሩን ለመበጠስ ይታገላል። አንገቷንም ጭምር ይበጥስ አብሮ ይታገላል። ዘንዶ እንዴ at least ክር ነው ብንለው ምን ችግር አለ? ክር ነው፣ ዘንዶ አይደለም። ዘንዶ አይደለም፣ በቃ ክር ነው። ይሄ እንጂ ይታገላል። ምን አለ ዘንዶ እንደው ይቅር ሌላ እንደው ክር ነው ማለት እንዴት ሰው ያቅተዋል? ምን ልላችሁ መሰላችሁ? አሁን ስለ አጥሩ ልነግራችሁ አይደለም። አሁን ስላልኳችሁም ነገር ልናገር አይደለም። ሰው ኢየሱስ ጌታ ነው ሲል ብንሰማ የኔና የእናንተ ምላሽ ምንድን ነው መሆን ያለበት? አዎ እውነት ነው፣ ጌታ ነው። መልካም ትያለሽ እህቴ፣ እግዚአብሔር ይባርክሽ ነው የሚባለው። መልሱ እንደሱ ነው።
ወደ ቀጣይ ሶስተኛ መረጃችን እናመራለን። የቅድስቷ የእመቤታችን የወላዲት አምላክ የማምላክ የቅድስት ድንግል ማርያም ተራዳኢነትን በአደባባይ የገለጠ ያሳየ፣ ድንግል እንዴት እንደምትፈውስ፣ እንዴት እንደምታድን፣ አንደበትን እንዴት እንደምትገልጥ የሚያሳይ፣ በሕፃን ልጅ ላይ ተሰርቶ የነበረ በፈዋሿ በስውሯ በእመቤታችን ቅድስት ድንግል ማርያም ጸበል መቅደሷ ላይ መጥቶ በመማፀኑ አንደበቱ ተከፍቶለት ምስክርነት ሕፃኑ የሰጠበትን እጅግ አስደናቂ ቪዲዮን ያየነው። በምሕረቷ ለሚለማመኑ፣ ለሚጸልዩ፣ በምልጃዋ ለሚያምኑት በሙሉ ዛሬም ድረስ ታሪክ እንደምትሰራ፣ ዛሬም ድረስ ምላሽ እንደምትሰጥ ያሳየ የቪዲዮ መረጃ ነው። እስኪ የተሰራውን ስራና የሕፃኑን ምስክርነት ተከታትለን እንመለሳለን።
መቅደስ ማርያም ይባላለሁ። አዎ ዛሬ የመጣሁት ያው ለልጄ ነው። ልጄ ዛሬ ይፈታልኛል እና ትፈታልኛለች። ዛሬ አሁን ነው የምትፈታው። አይናገርም። 6 ዓመቱ ነው። እስከ ዛሬ ድረስ አልተናገረም ነበር። አሁን ግን ዛሬ ሊፈታላት ነው እና አሁን ይመጣል። እዚህ ጋር ይዘሆነ አባቱ እዚህ ያለ ይዞት ይመጣል። እዚህ ጋር ተፈቶ ይናገራል፣ መናገር ይጀምራል። አዎ እንደዛ ነው ያለችኝ። አዎ ዛሬ ተፈቶልሽ ያወራል፣ እንጀራም ይበላል፣ እዚህ ይበላል፣ እዚህ በደንብ አድርጎ ይበላል። ጥግብ እስከሚል ድረስ እዚህ ነው የሚበላው። በልቶ አያውቅም፣ አይበላም ነበር። አዎ ዘግተነው ነበረ። በቃ እንዳይበላ አድርገን እየዘጋ ነው እኛ ነን ዘግተንበታል። አዎ ምንም ነገር አይበላም። ከዛ አሁን ነው የሚበላው። አሁን እዚህ በቃ የሚበላው አዎ ይበላል። ይኸውና ይሄ ነው ይሄ ነው። አዎ አዎ፣ አያወራም፣ አይናገርም። አዎ አዎ አዎ፣ ምንም አይናገርም፣ ምንም አይናገርም። አዎ ግን ያወራል ያወራል። እዚህ ጋር ሁላችሁ የእሷ ቀን ነው ዛሬ። አዎ። ፈትቼዋለሁ፣ በቃ ፈትቼዋለሁ። ተፈቷል። አይናገርም አይናገርም። አዎ አስሮት ነበር አስሮት። አዎ ምርቃቱ ደርሶ እንዴት ላደርገው ነው ስትል ነበር። ዝም ብሎ ነበር የሚማረው። ወይኔ ጉዴ! አዎ አዎ፣ እያወራ ነው በቃ። የእሷ ቀን ነው፣ የእሷ ቀን ነው ዛሬ። አዎ ፈታችው፣ እዚሁ ፈታችው። ሁሉም እንዳይ፣ ሁሉም እንዳይ፣ ሁሉም እንዳይላት ነው የተደረገችው። እንዳይላት ነው የተደረገው። ሁሉም እንዳይላት፣ አዎ ሁሉም እንዳይ በሚዲያው እንዲነገር ገና ትመሰክራለች። ብዙ ሚዲያ ትሄዳለች፣ ትናገራለች፣ ትመሰክራለች። አዎ የእሷም ይፈታል። አሁን ዛሬ የእሱ ነው፣ የእሱ ነው የተፈታለት፣ የእሱ። እዚህ መጥቼ ነበረ፣ መታ ነበረ፣ ነግራን ሄደች። አዎ ነግራ ሄዳ ነው። የዛሬ ወር ነው የመጣች። ተፈቶላታል ዛሬ። በቃ የሆኑ የኔ ዛሬ የኔ የሆነው ዛሬ አብቅቻለሁ። በቃ ይኸው አብቅቻለሁ።
ሌላው እንግዲህ ዓለም ወዴት እየሄደች ነው የሚል መረጃ ነው የያዝነው። እንግዲህ ያው በተለይ አሁን በ universe ውስጥ የሚፈጸሙ ነገሮች፣ የምናያቸው የምንሰማቸው ነገሮች ከቀን ቀን እየከበዱ መጥተዋል። ሰው robotic ወደ ሆነው ነገር እንዲቀየር ስራዎች የተሰሩ ነው። በማሽነሪ ነገሮች እንዲተኩ ከዚህ በኋላ ይላል። በተለይ እነ ኢሎን ማስክ፣ እነ ጄፍ ቤዞስ፣ በርካቶቹ የአሊባባ ፋውንዴሽን መስራች የሆነውን ጨምሮ በርካቶቹ ባለ ሀብቶች man-made የሆነው ነገር ቀርቶ ወደ ማሽነሪ ወደ ሆነው ነው የምንሄደው። ሰው ስራዎችን አይሰራም፣ ማሽነሪዎች ናቸው ከዚህ በኋላ ስራዎችን የሚሰሩት የሚሉት ነገሮችን ሲያስተጋቡ በዓለም እየሰማን ነበር። እንደውም በአንድ ወቅትም በአሜሪካ ከፍተኛ የተቃውሞ መልእክቶች የተሰሙት ስራዎች በሙሉ ፋብሪካዎች ብትሉ፣ ጥበቃዎች፣ reception ኖች በሙሉ በሮቦት ነው የሚጠበቀው። በተለይ ቻይና እንዲያ ነገሮችን እየሰራች እያስተዋወቀች ትገኛለች። ታዲያ ምንድነው ከሰሞኑ የሰማነው? ሮቦት ራሱን አጠፋ የሚል ነገር ሰምተናል። በሰው የተሰራው፣ በ programming የሚንቀሳቀሰው፣ በኮድ የሚንቀሳቀሰው ሮቦት ራሱን ማጥፋቱ አነጋጋሪ መረጃ አድርጎታል። ነገሩ እንዴት ነው ካላችሁ እስኪ ይህንን የዜና ጥንቅር የተመለከትን ስለሆነ ሰምታችሁ እንድትመለሱ ጋበዝናችሁ።
ሮቦቱ ራሱን አጠፋ። አሁን አሁን ሰዎች ራሳቸውን ሲያጠፉ መመልከት የተለመደ ሆኗል። ሰዎች ከአቅም በላይ የሆነ ነገር ሲያጋጥማቸው በስነ ልቦና ባለሙያዎች መታገዝ የሚገባው ሕመም ኖሮባቸው በወቅቱ ካልታገዙ እንዲሁም በሌሎች በርካታ ምክንያቶች ራሳቸውን ሲያጠፉ ይስተዋላል። ሆኖም ከወደ ኮሪያ በተሰማው አስገራሚ መረጃ ሮቦት ራሱን አጥፍቷል። የተጨነቀው ሳይቦርግ የተሰኘ ሮቦት ራሱን ከደረጃ ላይ ወርውሮ ሊያጠፋ ችሏል። የደቡብ ኮሪያው ሮቦት በጉሚ ከተማ ምክር ቤት ሮብ ዕለት በ2 ሜትር ወይም 6.5 ጫማ ከፍታ ላይ ራሱን ከጣለ በኋላ በምርመራ ላይ ይገኛል። አሁን የጠፋው ሮቦት በ August 2023 የከተማ ምክር ቤት officer ሆኖ የተሾመ ሲሆን ሊፍት በመጥራት በዛው ህንፃ ወለሎች መካከል መንቀሳቀስ ይችላል። አንድ የከተማው ምክር ቤት ባለስልጣን እንደገለጸው ሮቦቱ ክስተቱን ከመፈጸሙ በፊት አንድ ነገር እንዳለ ሆኖ በአንድ ቦታ ላይ በተደጋጋሚ ሲዘዋወርና ሲሽከረከር አይቻለሁ ሲል መግለጹን የፈረንሳይ ዜና ወኪል አጃንስ ፍራንስ ፕሬስ ዘግቧል። በኋላም ከጥቅም ውጭ ሆኖ ተሰባብሮ ተገኝቷል። የጉሚ የከተማ ምክር ቤት ባለስልጣን ስብርባሪ የሮቦቱ አካሎች ተሰብስበው በኩባንያው ይመረመራሉ ብሏል። የሮቦቱን ራስ ማጥፋት ተከትሎ የሀገር ውስጥ የሚዲያ አርዕስቶችም ሆኗል። እንዲሁም ታጋዩ ሲቪል መኮንን ለምን እንዲህ አደረገና ለሳይቦርግ ስራው በጣም ከባድ ሆኖ ይሆን የሚሉ ጥያቄዎችንም አስነስቷል። ሮቦቱ የከተማው ምክር ቤት በመቀላቀል በአይነቱ የመጀመሪያ ከሆኑት መካከል አንዱ ሲሆን በየቀኑ ሰነዶችን በማድረስ፣ ከተማን በማስተዋወቅና መረጃን በማድረስ እገዛ አድርጓል። እንደ አንድ የከተማው ምክር ቤት ባለስልጣንም አገልግሏል። ከጠዋቱ 9 ሰዓት እስከ ምሽቱ 6 ሰዓትም ይሰራል። የራሱ የሆነ የ civil service officer ካርድም እንደነበረው ተገልጿል። ይህ የሳይቦርግ ራስን ማጥፋት የሮቦትና artificial intelligence ቴክኖሎጂ እድገት በሚታደስበት ወቅት ነው። ደቡብ ኮሪያ ብቻ ለ10 ሰራተኞቿ አንድ ሳይቦርግ ያላት ሲሆን የጃፓን ተመራማሪዎች engineering የቆዳ tissue ን ከሰው ልጅ ሮቦቶች ጋር ማያያዝ የሚያስችል ዘዴም በቅርቡ አግኝተዋል። ሳይንቲስቶች በተጨማሪም የሰውን ስሜት ሊረዱና ሊገናኙ የሚችሉ
ወደ መጨረሻ ቪዲዮአችን እናምራለን እና መስበክ አለባት ወይ? አውደ ምሕረት ላይ ወጥታ መስበክ አለባት ወይ? ይፈቀዳል ወይ? ቤተክርስቲያን ላይ ሴት ማስተማር አለባት ወይ? ወንጌሉስ ምን ይላል? መምህርነት ይቻላል፣ ነገር ግን ገብቶ የቅዳሴ መምህር መሆን ይቻላል፣ ነገር ግን ገብቶ መቀደስ አይቻልም። የቅኔ መምህር ሆኖ ማስተማር ይቻላል። የጉባኤ ቤት መምህርት ሆና መቀጠል ትችላለች። ነገር ግን ቅኔ መቀኘትም ሆነ ቅዳሴ መቀደስም የተለያዩ ነገሮችን ማድረግ ግን አትችልም። ይህ የሚያስደንቅ የቤተ ክርስቲያን አስተምህሮ ነው። እስቲ ታስተምራለች አታስተምርም የሚለውን ስርዓት እስቲ ተከታትለን እንመለሳለን። የተወዳችሁ ቤተሰቦች እንግዲህ የዛሬ መረጃዎቻችን የቪዲዮ ጥንቅሮች ይህን ይመስላሉ። እንዲህ አስተማሪ የሆኑ ቪዲዮዎችን ከዚህ በኋላ በ324 እያመጣን የምንተነትንበት፣ የምንነጋገርበት፣ መረጃዎችን የምንከፋፈልበት ነው የሚሆነው። ሁላችሁም like፣ share፣ subscribe ያደርጋችሁ በተለይ ሀሳብ ይቀጥል፣ ይበርታ፣ የተከታተል ነው የሚሉ በጎ ሀሳባችሁን አስቀምጡ እንላለን። እንግዲህ በሌላ የቪዲዮ መረጃ እንመለሳለን። እስከዚያው ድረስ ተሰነባበትን።
ትሰብካለች አትሰብክም? ንገሩኝ። ትሰብካለች አትሰብክም? አትሰብክም። በሁለት ምክንያት። የመጀመሪያው ክህነት ስለሌላት። ታዲያ ክህነት የሌለው ወንድ ይሰብካል አይደለም ወይ? ትክክል ነው። መምህርት መሆን ትችላለች። የአብነት መምህርት፣ የቅኔ፣ የአቋቋም፣ የቅዳሴ አትቀድስም። የቅዳሴ መምህርት ግን ትሆናለች። የሚገርም ነው። የቅኔ መምህርት ትሆናለች። ቁጭ ብለው ወንበር ዘርግተው ያስተምራሉ። እንደነማዊ ገላነሽ አይነቶቹ ማለት ነው። ብዙ የቅኔ መምህራን፣ የመጽሐፍት መምህራን፣ የቅዳሴ መምህራን አሉ። ሴቶች የወንበር ትምህርት ቁጭ ብለው አውደ ምሕረት ቆመው አይሰብኩም። አንዱ ክህነት ስለሌላቸው መገሰጽ፣ መናዘዝ፣ መገዘት ስለማይችሉ፣ ሁለተኛው ግን የሚገርመው በወንዶቹ ድክመት ምክንያት ነው የማይሰብኩት። በወንዶቹ ድክመት ምክንያት ለምን? ወንድ ልጅ ቶሎ ከሴቶች ይልቅ የመፈተን ጠባይ ያለበት ደካማ ነው። በአይኑ ይፈተናል። ሴቷ ስትሰብክ አካሏን ነው የሚያየው። አየህ፣ የምትናገረውን አይሰማም። ስለ ወንዶች ድክመት ነው ሴቶች አውደ ምሕረት እንዳይወጡ የተከለከለው። ይህንንማ ዋጠው በደንብ አድርገህ። ላንተ ነው እሷ እንዳትወጣ የተደረገችው። እሷ ግን ትሰማሃለች። ቃልን ነው የምትሰማው። መልክን ላታይ ትችላለች። አትፈተንም። በ percent አውጥተውታል በሳይንሱ ራሱ። አሁን አልነግራችሁ። ቶሎ በዝሙት የሚጠለፈው ከሴት ይልቅ ወንድ ነው። በማየት የሚሳበው ወንድ ነው። ሴቶቹ ኩሮች ናቸው። ይሄን የሰጣቸው እግዚአብሔር ነው። ስለዚህ ማን ቢያስተምር ይሻላል ከወንዶችና ከሴቶቹ? ቶሎ የሚፈተነው ነው ማስተማር ያለበት ወይስ የማይፈተነው ነው ማስተማር ያለበት? ቶሎ የሚፈተነው ቁጭ ብሎ መማር፣ የማይፈተነው ደግሞ ቆሞ ማስተማር የለበት።